አደረሳችሁ። በዓሉ የሰላም፣ የፍቅር፣ የጤና ያድርግላችሁ። እኔ ጋር እንግዲህ እንደምታዩት በዓልን ፏ ብልጭ እያልኩ ነው ከዋዜማው ጀምሮ። እውነት ለመናገር በአሁኑ አዲስ ዓመት አዲስ ዓመትን አይመስልም በዓሉ ምኑ ምኑ ማለት ነው። ስለዚህ እንግዲህ እግዚአብሔር የተመሰገነ ይሁን። ሌላ ምን ይባላል? ሀገራችንን ሰላም ያድርግልን። በነገራችን ላይ ቡና የምጠጣው ብራውን በሆነ ስኳር ነው። አሪፍ ነው። ከዚህኛው ስኳር ይሻላል። እና ምስኪ እንዴት ናችሁ? በዓል እናንተ እንዴት እያለፈ ነው? እና አንዳንድ ጊዜ ራስን ማሳመን አለብን። ሁልጊዜ በስደት ላይ በዓልን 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 መቼም እኔ አሁን ላይ በቃ ሀገሬ የዛሬ ዓመት ብዬ አልሳርም። ምክንያቱም በቃ ሁልጊዜ የዛሬ ዓመት የዛሬ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ሀገሬ ልጆች፣ እንኳን ከ2016 ወደ 2017 በሰላም፣ በጤና፣ በፍቅር አደረሳችሁ። በዓሉ የሰላም፣ የፍቅር፣ የጤና፣ የአንድነት ያድርግልን። እንግዲህ እኔ ጋር በዓልን ይሄን ይመስላል። ጦም ነው፣ ዶሮ አይሰራ ነገር። በነገራችን ላይ ዶሮ እኔ መስራት እፈልጋለሁ ለአዲስ ዓመት፣ ግን አንዳንድ ጊዜ አይመችም። መስራት እየፈለጋችሁ አትሰሩም እና ሰው ሰው ባለው ነው። በዓልን ልብስ ለብሰን ፏ ብልጭ ብለን እና ፈጣሪን አመሰግነዋለሁ ማለት ነው። ምክንያቱም እኔ በዓል አዲስ ዓመትን በጣም ነው የምወደው። ነገር ግን ብዙ ገጠመኞች አሉኝ ማለት ነው። So ዳቦ እየበላችሁ እዚህ እንደምታዩት ይህን ይመስላል ቤቴ። በጣም ነው መኝታ ቤቴን የምወዳት ማለት ነው። ዳቦም አለ በነገራችን ላይ፣ ዳቦ እዩት፣ ወደቀ፣ ልብስ ላይ ነው የወደቀው። ማርያም ቆንጆ ዳቦ፣ ቆንጆ ዳቦ ነው። እናም እንግዲህ በዓል እንዴት ነው እናንተ ጋር? ማለት ምን ገጠመኝ አላችሁ ለአዲስ ዓመት? በዓል እንዴት ነው? እንዴት እያለፈ ነው? እኔ ጋር በዓል በዓል አይመስልም። አይደለም፣ ለምን እንደው አላውቅም። ከኔ ጋር ብቻ ነው ወይስ ከእናንተ ጋር? እና ያው እንኳን ያደረሳችሁ፣ መልካም በዓል። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ይሄ የ2016 2016 17 ከገባ የመጀመሪያ ቪዲዮ ነው እና በዓል እንዴት ነው? እኔ ደስ ይላል፣ ቢደብርም ክብድ ይላል፣ ግን ራሴን ለማስደሰት እየሞከርኩ ነው። ቡና እየጠጣሁ ነው። ወይኔ አለቀኝ። እናንተ ግን ሰው እንዴት ነው እየበላ የሚያወራው? እኔ እኮ እየበላው ማውራት አልችልም። ነገራችን ላይ ቆንጆ ቡና ነው ያፈላሁት። ይህም ቡና በዓልን ፏ ብልጭ ብለሽ እንድትውይ